በ2000ዎቹ ለማንቸስተር ዩናይትድ ስኬታማነት ዘመን የቪዲዮ ጨዋታዎች ፕሌይስቴሽን ትልቅ ሚና እንደነበራቸው የቀድሞ ተጫዋቾች ተናገሩ። Video game የመጻኢው እግር ኳስ ላይም ሌላ የለውጥ መሳሪያ ሊሆን እንደሚችል የዘ አትሌቲክ ዘገባ አስነብቧል። አንተነህ ሲሳይ ተመልክቶታል።
እግር ኳስ አሁን ከደረሰበት ደረጃ አንጻር ብዙዎች በዚህ ዘመን የእግር ኳስ አሰልጣኝ መሆን ከየትኛውም ስራ በላይ ፈታኝ መሆኑን ያነሳሉ። ዘርፉን በአሰልጣኝነት መምራት እንደቀደሙት ጊዜያት 11 ተጫዋቾችን መርጦ ወደ ሜዳ ማስገባት አይደለም። በየጨዋታዎቹ ተገማች አለመሆን ወይንም ደግሞ ተለዋዋጭ መሆን፣ እንደ ተጋጣሚ ሆኖ መቅረብና የማያቋረጥ ለውጥን የሚሻ መሆኑም እግር ኳስ ተለዋዋጭ ስፖርት እንዲሆንም አድርጎታል። ከዚህ ሁሉ በላይ በየጨዋታዎቹ ተጋጣሚዎችን ለማሸነፍ ሜዳ ላይ የሚተገበሩ ታክቲካዊ ጉዳዮችና ጥቃቅን ነገሮችን አብዝቶ የሚፈልግ መሆኑ የዘርፉን ስራ ፈታኝ እያደረገውም መጥቷል። በ2000ዎቹ ሀያል የነበረው ማንቸስተር ዩናይትድ ለስኬቱ ቁልፍ አሰልጣኙ ሰር አሌክስ ፈርጉሰንና የነበሩት ከዋክብት ቢሆኑም ከዚህ ጀርባ አንድ ውለታው ብዙም የማይታወቅለት ነገር ግን ለብዙ ዋንጫዎች መገኘት ምክንያት የነበረው ጉዳይ video game መሆኑን የቀድሞ የክለቡ ተጫዋቾች ተናግረዋል። የዚ አትሌቲኩ ጸሐፊ ኤልያስ ብሩክ ቴሌግራፍን ጠቅሶ ባሰፈረው ጽሑፉ ላይ ሰዎች ጊዜያቸውን የሚያሳልፉበት ፕሌይስቴሽን የክለቡ ውጤት ላይ የራሱን አዎንታዊ ተጽዕኖ አሳርፏል ይላል። የቀድሞው የማንቸስተር ዩናይትድ ግብ ጠባቂ ቤን ፎስተር ከቮስካስት ፖድካስት ጋር በነበረው ቆይታ ሁልጊዜም የቪዲዮ game ጨዋታዎችን ለሰዓታት ይጫወቱ እንደነበርና ይህም በሜዳ ላይ ያልሸነፍ ባይነት ባህላቸውን ለመገንባት ትልቅ መሳሪያ ሆኖላቸው እንደነበር አስታውሷል። እንግሊዛዊ ግብ ጠባቂ በሁለት ተከፍለን በምናደርገው ጨዋታ ላለመሸነፍ የምናደርገው ጥረት አንዳንድ ጊዜ የምንጫወትበትን የፕሌይስቴሽን መሳሪያ እስከ መወርወር ያደርሰን ነበር ብሏል። Video game በዩናይትድ የልምምድ ማዕከል ካሪንግተን ጭምር ተወዳጅ እንደነበር የሚያስታውሰው ቤን ፎስተር ለዋናው ጨዋታ እንደ ሌላ ግብዓት የሚጠቀሙበትና እነሱ የሶስተኛ ወገን tactical መንገድ ብሎ የሚጠሩት ፕሌይስቴሽን በብዙ ክፍል ተሰርቶ እስከ 10 ሚሊዮን ኮፒ መሸጡ ደግሞ በወቅቱ የክለቡ ተጫዋቾች በብዛት የሚሳተፉበት እንደነበር ሌላ ማሳያም ነው። ኒማንያ ቪዲች፣ ጆን ኦሼ፣ ዋይን ሩኒ፣ ክርስቲያኖ ሮናልዶ እና ሪዮ ፈርዲናንድን ጨምሮ ሌሎችም በተለያየ ገጸ ባህሪ የሚጫወቱት video game በ2008 የአውሮፓ ሻምፒዮንስ ሊግ ፍጻሜ ማንቸስተር ዩናይትድ በሞስኮ ቸልሲን እንዲያሸንፍም የራሱን አስተዋጽኦ አበርክቷል ይላሉ። ተከላካዩ ጆን ኦሼም ለእንግሊዝ ብሔራዊ ቡድን በተጠሩበት ሰዓት ከበርካታ የቼልሲ ተጫዋቾች ጋር በመጫወት ያሸንፋቸው እንደነበርም ተናግረዋል። ከሰር አሌክስ ፈርጉሰን የማንቸስተር ዩናይትድ ወርቃማው ዘመን ጀምሮ የቪዲዮ ጨዋታ ኢንዱስትሪ እንደነበርና በእግር ኳሱ ዓለም ውስጥ ያለው ቦታም የዚያኑ ያክል ከፍተኛ እንደነበር ሌላ ምልክት ሆኖ አልፏል። በ2019 ተከስቶ በነበረው የኮቪድ ወረርሽኝ እንኳን በዓለም አቀፉ እግር ኳስ ፌዴሬሽኖች ማህበር ፊፋ አማካኝነት ዓለም ላይ እንደ ፊል ፎደን፣ ቪኒሺየስ ጁኒየር እና አሽራፍ ሀኪሚ የመሳሰሉ ከዋክብት ተመርጠው Stay and Play Cup የሚል ጨዋታ ተዘጋጅቶ ሰዎች በቤታቸው እንዲመለከቱ የተደረገበት ቴክኖሎጂው በእግር ኳሱ ዘርፍ ላይ እያሳደረ ያለው ተጽዕኖ ሌላ ማሳያ ሆኖም ተቀምጧል። አሁን ጥያቄው ከ10ና ከ15 ዓመት በፊት ውጤት ላይ ትልቅ ተጽዕኖ ያሳድር የነበረው video game ምን ላይ ነው የሚለው ነው። ጉዳዩ አሁንም እንዳልተረሳና ይበልጥ የዘመኑ ታክቲሽያኖች እየተጠቀሙበት መሆኑ ማሳያዎችም ተቀምጠዋል። በቅርቡ በተደረገው የጀርመን አውሮፓ ዋንጫ ለሻምፒዮኗ ስፔን video game አስተዋጽኦ ቀላል እንዳልነበር የዚህ አትሌቲኩ ጸሐፊ ኤልያስ ያስረዳል። የባርሴሎናው ላሚን ያማልና የአትሌቲክ ቢልባኦ የመስመር ተጫዋች ኒኮ ዊሊያምስ ከጨዋታ በፊትና በኋላ ይጠቀሙበት እንደነበርና ሜዳ ላይ የሚያሳዩት ድንቅ ብቃት አስተዋጽኦ የሚዘነጋ እንዳልነበር ጸሐፊው ያብራራል። ተጫዋቾች ራሳቸውን ለመገምገም በሚገባ የሚጠቀሙበት video game በየጨዋታዎቹ በፕሌይስቴሽን ፍጥነት ልክ ለመንቀሳቀስ መሞከራቸውና የሚነገራቸውን ታክቲካዊ ጉዳዮች ለመተግበር ይበልጥ አጋዥ ሆኖላቸዋልም ተብሏል። የተለየ ማንነት በተላበሰውና ሌላ ደረጃ ላይ በደረሰው የእግር ኳስ ስልጠና ላይ አሁን አሁን የአውሮፓ ወጣት ከዋክብት ባላቸው ጊዜ ፕሌይስቴሽን ላይ ማሳለፋቸው የስኬት መንገዳቸው እንዲቃናላቸው እያደረገም ይገኛል። ከሞሐመድ ሳላ እስከ ቡካዮ ሳካ፣ ከደክላን ራይስ እስከ ማርከስ ራሽፎርድና ሌሎችም እዚህ ጉዳይ ላይ አብዝተው ጊዜያቸውን ከሚያጠፉት መካከልም ናቸው። ብቻ ብዙ ያልተሰራበት ነገር ግን ውጤት ላይ አሻራ የሚታየው video game የተወሳሰበው የእግር ኳስ ስልጠናና ደረጃን አሁን ካለበት ፍጥነት ይበልጥ በማይል የሚያስጉዘው ሊሆን እንደሚችል እየተነገረም ይገኛል።